ፍጡር ይመለካል እንዴ? ቆይ እሺ፣ ፍጡር ይመለካል። እሺ እንጨርስ። እዚህ ጋር ፍጡር ታመልኪያለሽ? ቤዚ በቃ እዚህ ጋር እንጨርስ።
አላመልክም፣ ግን ቆይ ኢብሮ ልንገርህ፣ በማርያም ማህፀን ውስጥ ሳይቀመጥ በፊት ቃል ሆኖ ግን ነበር አይደለ? እዛ አብሮ ከእግዚአብሔር ጋር።
አልነበረም። ይሄ በአፈ ታሪክ ነው እንጂ በመጽሐፍ ላይ የለም፣ የለም። ግን አንቺ ፍጡር አታመልኪማ ቤዚ፣ ፍጡር አታመልኪ።
ቃል ነበር ካለ ነበር እኮ።
ኢየሱስ ነበር አይልማ፣ ቃል ነው የነበረው። የእግዚአብሔር ቃልማ ሁሌም አለ። እግዚአብሔር ቃል አለው፣ እጅ አለው። ቆይ ልንገርሽ፣ እግዚአብሔር እጅ አለው፣ በባህሪው ይሰማል፣ በባህሪው ያያል፣ በባህሪው ይናገራል፣ በባህሪው ይተነፍሳል። የእግዚአብሔር ባህሪ Bible ላይ ያለ ነው። እነዚህን ሁሉ ነጣጥለን እግዚአብሔር አፍንጫ የሚባል፣ እግዚአብሔር ቅንድብ እያልን፣ እግዚአብሔር ጆሮ እያልን፣ ምክንያት ያለውን ነገር ነው የምነግርሽ። እግዚአብሔር ጣት እያልን፣ እግዚአብሔር ቃል እያልን ለብቻ ለብቻ እናውጣ፣ ያ ሀገር እናውጣለን። ያ ሀገር ነው የምልሽ። ስለዚህ አሁን ስለ ባህሪ ነው። አሁን ይሄ attribute ን እየወሰድን እኮ አምላክ አናደርግም። አሁን ቃልሽ ቤዚ፣ ቃልሽ አንቺ ነሽ ያንቺ ነው?
ቃሌ የኔ ነው።
እንጂ አንቺ አይደለሽማ። ያ ነው እኮ አምላክም ቃሉ የእሱ ነው። ንግግሩ በንግግሩ ይፈጥራል አምላክ፣ ተግባባን። በጥበብ ይፈጥራል አምላክ። በእነዚህ ሁሉ ነገሮች በእጁ ይፈጥራል። ምሳሌ ሰማዮች ቀኞቼ ሰማይን ፈጠሩ ይላል። ተግባባን። ስለዚህ አሁን እግዚአብሔር በቀኙ በእጁ ይፈጥራል፣ በጣቱ ይፈጥራል፣ በብዙ ነገር በቃሉም ይፈጥራል። ስለዚህ እግዚአብሔር ቀኝ የሚባል ነገር የለም፣ አልሰማንም እስከዛ። እግዚአብሔር ብርሃን የሚባል ነገር የለም። ግልጽ ነው። በተመሳሳይ ሁኔታ እግዚአብሔር ቃል የሚባልም ነገር የለም፣ Bible ኡም ላይ የለም እግዚአብሔር ቃል የሚል ነገር። ስለዚህ አሁን ምንድነው ያለው ነገር? ኢየሱስ በምንነቱም በማንነቱም ሰው ነው። በቃ Bible ላይ የተጠቀሰ ነገር ቢኖር ሰው ነው። በቃ።
ሰው ብቻ ነው አይደለም፣ ፍጹም ሰው።
ጉድ ፈላ። የቱ ጋር ቤዚ፣ እኔ ከዮሐንስ ከኦሪት ዘፍጥረት ይህ ታይሻላ የ Bible ከኦሪት ዘፍጥረት እስከ ዮሐንስ ራእይ ፍጹም ሰው ፍጹም አምላክ የሚለውን ካመጣሽ ቤዚ፣ እኔ ኢብራሂም ንጽጽር አቆማለሁ ከዛሬ በኋላ ሁለተኛ አልመጣም።
ይላል?
ይኸው በቤዚ ፊት ልፈርም፣ እንደውም ፊርማ ያዥልኝ እዛ ጋር። ሁለተኛ ቲክቶክ አልጠቀምም። ይኸው ወላሂ አልጠቀምም። የለም።
ፍጹም ሰው ብቻ ነበር የነበረው። እናንተ ክርስቲያኖች
ሰው ብቻ ነው ያለው። በቃ ፍጹም ሰው የሚል ነገር የለም። ሰው ብቻ ነው የነበረው። ሰው እኔ አይደለም ያልኩት። ስለዚህ ምን አለፋሽ አንቺ አሁን ቆይ እሺ እንበል ይሁን፣ እሺ ይሁን እንበል፣ ለአንቺ ደስ ይበልሽ። ኢየሱስ ፍጹም ሰውነቱን ታመልኪዋለሽ?
አይደለም፣ በምድር ላይ መሰቀሉ ነገር
አሁንም እንደዛው ነው። አሁንም ያው ነው ቤዚ፣ አሁንም ያው ነው። ቆይ ቤዚ፣ ቅቤ አትቀቡ፣ ችግር የለም። ቅቤ ከተቀባ ችግር ነው የሚሆነው። ምን እናደርጋለን መሰለሽ?
ፍጹም አምላክ ፍጹም ሰው አልነበረም በምድር ላይ ሲኖር ወይስ ፍጹም ሰው ብቻ ነበረ ምድር ላይ?
ሰው ብቻ ነው የነበረው። በቃ ሰው ብቻ ነው። ይህ ይሁን እኮ ደስ ይበልሽ። ይሁን ይሁን። አሁን ልስማማለሽ for the sake of our argument ማለት ነው። ሰማይ ላይ ከሄደ በኋላም ሰው ነው፣ አልቀረም። አሁንም ሰማይ ላይ ከሄደ በኋላ ሰው ነው። እዛም ፍጹም ሰው ፍጹም አምላክ በዩ ፍጹም አምላክነቱን ታመልኪዋለሽ? ማን ነው ፍጹም ሰውነቱ?
No፣ ግን እሱ በግዴታ እንዲቀበል ፍጹም ሰው መሆን ነበረበታ። መሰቀል አምላክ
ችግር የለውም፣ ችግር የለውም። ፍጡር ይመለካል። ቤዚ ምክንያት አትንገሪኝ። እኔ ወላሂ
ኢየሱስ ክርስቶስ አልተመለከም። ሞቱ
አሁን አይመለክም። አሁን አይመለክም። እሺ አሁን ሲመለክ ሰውነቱን ለብቻ አምላክነቱን ለብቻ ነው የምታመልኪው ወይስ ሰውነቱንም አምላክነቱን ነው የምታመልኪው?
ሰው እኮ ሄደ፣ ሞተ እኮ አለቀ ምድር ላይ አይደል እንዴ?
እኮ ሰው አነሰን እንዴ? ስጋ እኮ አለው። ስጋው አምላክ ነው እንዴ? ቤዚ ምን ሆነሽ ነው?
አሁን አምላክ ነው እንዴ?
ስጋው ከማርያም የተገኘ ስጋ እኮ ነው ያ ስጋ። ምን ሆነሽ ነው ቤዚ? ማርያም አምላክ ነች እያልሽኝ እኮ ነው።
No፣ ማርያም አምላክ አይደለችም።
እኮ የእሷን ስጋ እኮ ነው የነሳው ቤዚ።
የምታውቁት ክርስቲያን ካላችሁ እባካችሁ ከኢብራሂም ጋር እኔ ምንም እንዴ?
ስለዚህ በአጭሩ የፈለግሽው ቦታ ብትሄጂ ነው የምልሽ፣ የፈለግሽው ቦታ ብትሄጂ ከሰውነት ውጪ የምታገኘው ነገር የለም። ሰው ነው በቃ፣ ኢየሱስ ሰው ብቻ ነው። በቃ ሰው ብቻ።
ምድር ላይ ሰው ብቻ አልነበረም።
የቱ ጋር ነው ሰው ብቻ ያልነበረው? እስኪ ያሳይኝ። እሺ በቃ ጥቅስ ስጪኝ።
ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው።
እሺ አንቺ ቆይ ቆይ፣ ችግር የለውም ቤዚ፣ አንቺ አንድ አምላክን ብቻ ነው የምታመልኪው? ከአንድ አምላክ ጋር ሰውን ታመልኪያለሽ አንድ ላይ?
ብቻ ነው የማመልከው
እንጂ ሰውን አታመልኪም አንድ ላይ።
ሰውን ሰው እንዴት ይመለካል? ኢየሱስ
ስለዚህ ኢየሱስን አታመልኪም ማለት ነው።
ኢየሱስ ክርስቶስ አምላክ ነው።
አምላክ ብቻ ነው ወይስ ሰውም አምላክ ነው?
ማለት ነው። እንትን በሉ እኔ ኢብራሂም
ቤዚ፣ አምላክ ብቻ ነው ወይስ ሰውም አምላክ ነው?
አንተ ሬቲም አዎ አላቅም ስለ መጽሐፍ ቅዱስ ባቅ አሁኑ ልንገርክ ልሳለም ሁላ እችላለሁ። እሺ አላቅም። አንተ ማውጣት ተብለካል። አይ ነው ባቅ እሰልማለሁ። እንኳን አላወቅኩኝ እንዲሁ ይመስላል።
ቤዚ ችግር የለውም ተረጋጊ። ታያቸው እነሱን እባክሽ። እኛ እኮ normal ነው እንትን እያልን ነው። ኢየሱስ እኮ ሰው ነው አይደል? ይሄ እኮ ጥያቄ የለውም። ሰውም አምላክም ነው የምትይው አይደል? ቤዚ አይደለ? ሰውም አምላክ አሁንም ከሄደም በኋላ ሰውም አምላክ ነው እንጂ አምላክ ብቻ አይደለም።
መጣ ልቀበለው።
ማ ማ
አስረስ አስረስ
ገደለኝ። አስረስ ከመጣ ገደለኝ። አስገቢው። እሺ
ክርስቲያን አይገቡም።
አለቀ።
እኔን ከውጭ ነው ይሳደባሉ።
ሰላም አለይኩም።
ወአለይኩም ሰላም።
ገደለኝ ነው ዛሬ በቃ ገደለኝ ዛሬ። ሬድ ኪምን እንዳታስገቢ። እኔ ሬድ ኪምን ካስገባሽ እወጣለሁ።
እንዴ ኧረ እባክህ ኢብራሂም ደግሞ ይሄ ትክክል አይደለም።
አይ ይሳደባል እሱ። እኔ
ምን አልክ ኢብሮ?
ኢብራሂም እኔ ቤት አይሳደብም። እንትና
ዛሬ ውይይት እያልኩ ሰው ሰበሰብክብኝ፣ ንገርልኝ ብዬ።
ኧረ አስረስ ወላሂ አላወኩም። ወላሂ ወላሂ አፉ በለኝ ወይ አፍንጫዬን ብሎ ይመጣለኝ።
ሲጀመርም ኔትወርኩ የሰውየው ኔትወርኩ እንትኑ አቆረፈዱ ውይይቱን። እሺ ቀጥሎ ሀሳባችሁ፣ እኔ ደግሞ ላዳምጣችሁ እስኪ ልማር።
ቤዚ እኔ ይኸውልሽ ከአስረስ ማን ነው ከእንትና የተሻለ ከሬድ ኪም የተሻለ እውቀት ያለው የሚያውቅ ሰው ካስገባሽ ከየትኛውም ሰው ጋር ወያይ ችግር የለም። ከባለጌ ጋር ነው ያለው ወያይ የሚሳደብ ሰው ጋር ነው አልፈልግም። ስለዚህ አሁን ምን እናደርጋለን መሰለሽ?
ቆይ እና ሰው ካጠፋ በዛ ጥፋቱ ጊዜ ስትወቅሰው ትኖራለህ?
እሺ አስገቢው፣ ችግር የለውም አስገቢው። እሺ በቃ አስገቢው፣
Live ክፈትና invite ላክ። እሺ
ችግር የለውም።
ቀጥላው
ይግባና ግን ያው ስጨምቀው እንግዲህ አንቺ ታውቂያለሽ። እሺ ቤዚ አሁን በአጭሩ ማለት ነው አንቺ ኢየሱስ ሰማይ ከሄደ በኋላ ሰውነት የለውም ነው የምትይው?
አዎ ሰው አይደለም ሰውነት ሰማይ ከሄደ በኋላ
ያረገው ምንድን ነው? ያረገው ምንድን ነው? ወደ ሰማይ ያረገው ምንድን ነው? ከሞት የተነሳው ምንድን ነው?
ከሞትም የተነሳው አምላክ ነው። ማንም ከሞት የተነሳ የለም እኮ።
ተይ እንጂ ቤዚ፣ ስጋ እኮ ነው። እንደገናም ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ወደ መበስበስ እንዳይመለስ አለ
እኮ። ታዲያ ሙት
አምላክ ነው ወደ መበስበስ እንዳይመለስ አምላክ ያስነሳው።
አንተ እንዳልከኝ አሁን ምድር ላይ ሰው ከነበረ የሰውነት ባህሪ ስለነበረ የሰውነት አካል ስጋ ምናምን ስለነበረ ያስባል።
ያስነሳው ምኑን ነው? አምላክን ያስነሳው? የሞተው አምላክ ነበር እንዴ ወይስ ሰው ነው የሞተው?
የሞተውማ ሰው ነው፣ አምላክ አይሞትም።
አዎ ጥሩ። ያስነሳው ምኑን ነው ታዲያ? እግዚአብሔር
መንፈሱ።
መንፈስ ይሞታል እንዴ? ኧረ ቤዚ አታስብ። መንፈስ ከመቼ ወዲህ ነው?
በየቀኑ ሌላ ሃይማኖት መሆን ጀመረች። Only Jesus ሆንሽ ደግሞ።
ቆይ ኧረ ተዋት እስኪ አንዴ። ቤዚ በነገራችን ላይ ቁም ነገር እንትን አትበይ እሺ። ስጋውን ነው ያስነሳው። ቁም ነገር ነው ያስነሳው ስጋውን ማለት ሰውነቱ ነው የተነሳው። እሺ ያ ሰውነት ደግሞ አረገ።
ማን ነው?
እሺ ያ ሰውነት አረገ። ኢየሱስ በተናገረው መሰረት ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት እናንተ ልትመጡ አትችሉም እንዳለው ያው ኢየሱስ አርጓል። ስለዚህ አሁን ያረገው ደግሞ ከነ ሰውነቱ ነው። ያ ሰውነት ደግሞ ሰማይ ከሄደ በኋላ ሰው ተብሏል። ልስጥሽ እንደዚህ አይነት ጥቅስ።
Okay ስጭ።
እሺ።
ሰማይም ከሄደ በኋላ ሰው ተብሏል። በነገራችን ላይ ጥቅስ ከፈለግሽ ችግር የለም።
አንድ ነው።
እሺ፣ ሰማይ ከሄደ በኋላም ሰው ተብሏል። በአጭሩ ማለት ነው። አሁን አንቺ የምታመልኪው ሰውም አምላክን ነው ወይስ አምላክን ብቻ ነው?
እኛ አምላክ ነው፣ ሰው አይመለክም።
እንጂ ኢየሱስን አታመልኪም ማለት ነው። አንቺ ኢየሱስን አታመልኪም ማለት ነው።
ኢየሱስ አምላክ ነው። አሁን
ሰውነት የለውም።
በቃ አለቀ። ምድር ላይ አለቀ ሰውነት ባህሪ።
ላሳይሻ መረጃ እኮ ነው። አሁን ችግሩ እዚህ ጋር እኮ ነው የሚመጣው። ቤዚዬ መረጃ
ደግሞ ኢየሱስ ደግሞ ራሱ ወልድ ስለሆነ
ዛሬማ ሳትሰልሚ አልመጣም። ሳትሰልሚ አልመጣም።
አብ ደግሞ አምላክ ነው የነበረ የሚኖር ነው።
ወይ ላሳይሽ፣ ግድ የለሽም። አሁን ላሳይሽ እኮ ነው። አይ መጣ።
ሬዲን እንዳትሳደብ እሺ፣ በስርዓት እሺ።
ምንድነው ጨለማ በቪዲዮ ሬት
እሺ።
እሺ ቤዛ።
አንዴ ቆይ ሬዲ።
ቆይ ቆይ።
ይኸው ጀመረ።
አይዞህ፣ አትደነባበር፣ አትደነባበር brother።
አየሽዋ ቤዚ፣ በቃ ና ቀጥል፣ ና ቀጥል፣ በቃ አሁን ና።
አትደነባበር። አሁን እኔ
ና ና ቀጥል፣ ና ና ና ና፣ በቃ አሁን ተወው፣ እሷን ትቻታለሁ። ና ቀጥል ከኔ ጋር ና። ስንት አምላክ ነው የምታመልከው?
አሁን ቆይ፣ እንደዚህ አይነት ጥያቄ አይደለም የምንጠያየቀው።
ና ና ና መልስ፣ አሁን ትመልሳለህ።
ዘፍጥረት ቆይ አትደነባበራ።
ምንድነው መደነባበር? ውሃ እየጠጣ brother። አዎ እያወራሁ ነው። ስንት አምላክ ነው የምታመልከው?
መልስለት።
አትደነባበር። እሺ ይኸውልሽ፣ ቆይ ይኸውልሽ ቤዛ፣ አሁን ዝም ብለሽ ትሰሚኛለሽ? ዝም ብለሽ ትሰሚኛለሽ?
እሺ ምንድን ነው ጥያቄ ነው
ከዛ አሁን እናወራለን። ኧረ እባክህ እባክህ ቆይ
መልስ።
አሁን የምጠይቅህን መልስ። ዘፍጥረት ምዕራፍ 2 ቁጥር 27። No, ቆይ አሁን ይኸውልህ የምናወራውን በስነ ስርዓት ትሰማለህ።
የጠየኩህን ጥያቄ መልስ።
እንደ አንተ ቆይ እስቲ እኔ ገና አሁን አይደል እንዴ? ሰላም ጤና ይስጥልን እንደምንድን ናችሁ? Okay አሁን ዘፍጥረት ምዕራፍ 2 ስለ compound unity የምታውቀው ነገር ካለ ላሳየህ ነውና።
ጥያቄ መልስ።
ቤዛ እሺ ላንቺ ልንገርሽ፣ እኛ የምናመልከው አንድ እግዚአብሔር። ኧረ ቆይ
አይመልስም።
ቆይ ቆይ ላውራ፣ ጊዜ ስጠኝ፣ ጊዜ ስጠኝና አይዞ።
ይኸውልህ ምንም እኮ አጭር ነገር እኮ ነው። ስንት አምላክ ነው የምታመልከው አለ።
አንድ አምላክ ነው እኛ የምናምነው፣ አንድ።
በጣም እሺ፣ አሁን
አለቀ። አሁን ጥያቄው የኔ ሳይሆን
ቆይ አንድ አምላክ ነው የምታመልከው። አንድ አምላክ ተወለደ ወይስ አልተወለደም?
አንድ አምላክ ነው የምናመልከው። ምን አልክ? እስራኤል ስም አምላካችን እግዚአብሔር ስንት ነው?
አንዱ አምላክ
አንድ አምላክ ነው።
እሺ፣ አንድ አምላክ ሲል አንድ የሚለው የዕብራይስጥ ቃል ምን ይላል?
ኤሃድ።
ኤኻድ። ኤኻድ ማለት ምን ማለት ነው? Only ነው ወይስ
Compound unity ማለት ጥምር አንድነት፣ ጥምር አንድነት ይባላል። የጥምር አንድነት መጠሪያ ስም ክፈት።
አሁን መረጃ ነው። አሁን በቃ መረጃ ነው ያለን። ምን ታደርጋለህ መሰለህ?
Okay እሺ፣ እኔም ልነሳ እንደው እንደዚሁ ሰው mention ስላደረገኝ ነው የገባሁት
እንጂ ያው እኔ ጋር መግባት ፈልገህ አይደለም፣ አቅሙም የለም አውቃለሁ። እሺ እናቀጥል።
እባክህ አትሯሯጥ። አሁን እኔ ምን አቅም አለ? አንተ እኮ ኢላሃ ይተረጎማል ያልክ ኢላሃ ዕብራይስጥ ነው ምንድን ነው?
እሺ በቃ ና ና ና፣ አሁን እኮ ላስተምር እኮ ነው ትምህርት ና brother። እኔ አሁን አንተን ላስተምር
በስርዓት ታወራለህ። እኔ አታስተምረኝ። በስርዓት ታወራለህ።
ና እሺ ና ና ና
የምሰጥን ጥቅስ no፣ አንተ አይደለም። አሁን ጥቅስ እሰጥሃለሁ፣ ታነባለህ፣ ትርጉም ትሰጠኛለህ።
ና ቀጥል። በነገራችን ላይ እኔ ከአንተ ጋር
ማውራት ካለብን no ይኸውልህ፣ ማውራት ካለብን
ና ና አንዴ ና ና ና አንድ ጊዜ ና ቆይ እሺ ስጠኝ፣ ችግር ኢኻድ ነው እያወራን ያለ ነው።
ጥቅስ ልስጥ። ጥቅስ ልስጥ። No እንደዛ አይደለም። ጥቅስ ልስጥ።
ኢኻድ ላይ ስጠኝ ስጠኝ፣ ችግር የለውም ስጠኝ።
እኮ ጥቅስ ልስጥ። እሺ ዘፍጥረት ምዕራፍ 2 ቁጥር 24 አውጣ።
እሺ ዘፍጥረት ችግር የለውም። አሁን ዘፍጥረት ምዕራፍ 2
ምዕራፍ 2
ቁጥር ስንት?
24።
ቁጥር 24 ተመጣሽ። ስለዚህ ሰው እናትና አባቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናል ነው የሚለው። ይሆናሉ ነው። ቆይ ቆይ አንዴ ይቅርታ፣ ይሆናሉ ይሆናሉ ነው የሚለው።
ቆይ ቆይ።
ቆይ ይቅርታ፣
ይሆናሉ ይላል።
ቆይ ይሆናሉ ነው ይሆናል ነው የሚለው። እሺ እሺ
ቆይ ቆይ አሁን ስማ፣ አሁን ሁለት ነገር አንድ ስጋ።
ቆይ አንድ ቆይ
ቆይ።
ራስን እስር ቤት ነው ያስገባው።
ኧረ ስማ በእናትህ፣ ይኸውልህ፣ እኔ እኮ የምትደነግጠው ነገር እኮ ነው።
Brother።
በቃ እናውራ እኮ።
መቃብርን የቆፈርከው brother፣ አሁን መቃብርን የቆፈርከው።
እናውራ። እናውራ እኮ እናውራ።
ቆይ አንዴ።
Okay እናውራ።
እሺ፣
ጊዜ ይኸውልህ፣ እኔ ካላወራው አንተ ዝም ብለህ የምትሯሯጥ ከሆነ ችግር አለው ማለት ነው። እኔ አሁን ሁለቱ አንድ ስጋ ይሆናሉ ማለት ምን ማለት ነው?
ሬቲምዬ
ምን ማለት ነው?
በጣም ጥሩ። አሁን መጀመሪያ አንተ ነህ ይሄን ጥቅስ ያመጣው አይደለ? እሺ ላስረዳ በቃ።
እኮ ሁለቱ አንድ ስጋ ማለት ምን ማለት ነው?
ላስረዳ።
እሺ አስረዳ።
ላስረዳ።
አስረዳ። ሁለቱ አንድ ስጋ ይሆናሉ።
Compound ነው ይሄ። ተረጋጋ። ቆይ ኧረ ተረጋጋ።
እሺ ቀጥል።
ሁለቱ አለ ባልና ሚስት አንድ የሚለው ኢኻድ ነው። ተስማምተናል። ስጋ ይሆናል አይልም። እሺ እዚህ ጋር ይሆናሉ ነው የሚለው። ስለዚህ አሁን ይሆናሉ ማለት የሁለቱ compound እቺ አንድ ብሎ ይሆናሉ ካለ ምንጊዜ ምንድነው የሚሆነው? Compound one ይሆናል። Compound one ይሆናል።
What is ምን ማለት ነው?
አሁን
እሺ።
እኮ ልነግርህ እኮ ነው። ሁለቱ በቃ compound numeric አይደለም። እዚህ ጋር የተፈለገው numeric አይደለም። ግልጽ ነው። Numeric አይደለም፣ compound። አሁን ግን አንተ ያመጣው ላይ ይሆናሉ ሳይሆን ያለው ዘዳግም 6:4 ላይ ያለው መቃብር ቆይ ቆይ፣ አንዴ አንዴ አንዴ።
No. ቆይ። ቆይ።
እሱን እኮ አሳየኝ።
ቆይ።
ቆይ አንዴ አንዴ።
ኧረ በስመ አብ።
እባክህ እባክህ ሬቲም አንዴ።
ውይይት እንደማይችል እኮ by the way
እስራኤል ሆይ ስማ ትክክል ነው አውቃለሁ። ትክክል ነው። እስራኤል ሆይ ስማ።
እንደማይችል አውቃለሁ። እዛው ላይ ሂድ። እኔ አሁን ዘፍጥረት ምዕራፍ 2 ቁጥር ወይንም ዘፍጥረት ምዕራፍ 5ን ዘፍጥረት ምዕራፍ 5ን
እኔ አልችልም፣ አንተ በጣም ትችላለህ። እና እሺ ቆይ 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 አንዴ።
ምዕራፍ 1 ቁጥር 5ን ማውጣት ትችላለህ።
አንዴ።
እሺ።
አንዴ አንዴ ሬቲም ቆይ አንዴ ተረጋጋ። እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ናቸው ነው የሚለው።
እንደዛ አይልም። ኤሃድ ነው እዚህ ጋር የሚለው።
መልስ እኮ ኢኻድ ነው እኮ፣ ኢኻድ ብሎ ነው ናቸው ነው የሚለው። ቆይ ቆይ መልስ መልስ።
ነው ነው የሚለው።
ነው ናቸው ነው። እናመሰግናለን። ነው ነጠላ ነው በዚህ ቆይ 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 ቆይ፣ ተበልተሃል እኮ በቃ already።
ነው ነው የሚለው። አሁን ጨረስን። አሁን ጨረስን።
ነጠላ ነው ብዜት ነው የሚለው?
ነው የሚለው፣ ነጠላ ነው።
ነጠላ ነው ብዜት ነው ማለት ነጠላ ነው ብዜት ነው?
ነው singular ነው።
ነጠላ እናመሰግናለን። ኢኻድ የመጣው ለ singular ነው ወይስ ለ plural ነው? እዚህ ጋር መልስ።
ቆይ፣ አሁን እንደዚህ አይደለም። አሁን it's አሁን it's my turn።
Compound ነው። መልስ።
ኢብራሂም።
መልስ መልስ።
ኢብራሂም።
መልስ።
ኢብራሂም።
አለ ያለቀ ጉዳይ።
እኮ።